ግን እናንተ ምን ትወዳላችሁ? ቆይ ልንገርህ።
አይ እኔ እንደዛ እያልኩ አይደለም።
ታዲያ?
አንተ የኔን ማተብ ይህንን ማተብ criticize ለማድረግ you have no capacity እያልኩ ነው ያለው።
እኔ ደግሞ የጠየቅኩ እኔም ለማድረግ ስለፈለኩ
ተቋርጠሃል። የለም፣ ለእኔ ብቻ ነው የማይሰማው እ? ጠፍተህ ነበር።
ለምን እንዳረክ አስረዳህ ነው ያልኩህ። እኔም ለማድረግ ስለፈለኩ ለምንድን ነው ያደረግከው ብዬ ጠየቅኩ።
ይሄ ጥቁሩ መከራን ነው የሚያሳየው። ጌታ ምንድን ነው ያለው መሰለህ?
የምን መከራ?
ጌታ ስማ፣ ጠየቅከኝ አይደለ?
የምን መከራ?
ስማኛ።
መከራ ትበላ የምን መከራ?
ለመስማት ዝግጁ ነህ?
እኮ በአግባቡ ተናገራ። መከራ ስትል ምን አይነት መከራ እየጠየቅኩ ነው።
አዎ ጌታ ምንድን ነው ያለው? በዓለም ሳላችሁ መከራ አለባችሁ ብሏል ጌታ እንጂ ተድላ ምናምን አላለም። ስማኝ ቆይ።
ታዲያ እሺ ጥቁር፣ ቆይ ቆይ ቆይ፣ ሲጀመር ቆይ ሰይጣንን ጥቁር የሚያደርግ አዳምጥ።
ቆይ ስማ። ስማ። ስማ።
ሰይጣንን ጥቁር የሚያደርግ ጥቁርን የ bad luck የመጥፎ እድል መገለጫ ያደረጉ
ኔትወርክ ዛሬ ልክ አይደለም።
ነጮቹ።
ኔትወርክ ልክ አይደለም እኮ፣ እንትን ይላል፣ ያዝ ያዝ እያደረገብህ ነው።
አዎ፣ ስልክ እየገባ ነው፣ ስልክ እየገባ ነው። ግን ይኸውልህ አንተ መከራ ነው ብላል። ጥቁር የመከራ መገለጫ ያደረገው ማን ነው ነው?
ቆያ እኔ መጀመሪያ መጨረስኩለት። ተረጋጋና ስማ። ይሄ ፕሮቴስታንቶች የችኮላ መንፈስ አለባቸው። ቀስ በልና ስማ መጀመሪያ ተማር።
ስርዓት ስርዓት።
ጠየከኝ አይደለ እንዴ?
እኔን ተናገር። ይሄ ሰፊውን ፕሮቴስታንት ማህበረሰብ ወንጌል አማኝን እኔ ወንጌል አማኝን አልወክልም፣ ፕሮቴስታንትን አልወክልም።
Copy link አድርጉ።
እኔን ተናገር በግል። ይህንን ሰፊ ህዝብ 47 ሚሊዮን ህዝብ ልትናገር አትችልም። እሺ እኔ አንድ ግለሰብ ነኝ። ስርዓት ይኑርን። 47 ሚሊዮን ህዝብ በአግባቡ አክብር አውራ። ጴንጤ ስትባሉ ምናምን አበል።
ሚሊዮን አይደለም። ለምን 170 ሚሊዮን አትሆኑም? እኔ አንዱ ብቻዬን ማለት ነው፣ አንዱ ብቻዬን በቃችኋለሁ።
ነገርኩህ፣ ትበቃለህ። በቃ ስለ እኔ አውራ፣ ስለ እኔ አውራ። ይሄ የተከበረውን ህዝብ አታንሳ።
እኔ እኮ ሰው ብዬ አስረግጬ ነው እኮ የምነግርህ። አትደንፋ ደግሞ ልክ ምንድን ነው አትንተክተክ፣ አትገንፍል። ያው ግንፍል ግንፍል አትበል፣ አትንተክተክ። ቀስ በልና ስማ። ጠየቅከኝ አይደለ?
አትንካ፣ ህዝቤን አትንካ፣ ህዝቤን አትንካ።
ጠየቅከኝ እኮ። አትንተክተክ ነው እኮ ያልኩህ። ለምን ትተክተካለህ? አትንተክተክ፣ ቀስ በል። ምንድን ነው ይሄ? ምንድን ነው ዘይት እንዳልገባባት ሽሮ ግንፍል ግንፍል አትበል።
ከ47 እስከ 52 ሚሊዮን የሚገመት ህዝብ ወንጌል አማኝ ነው፣ ጴንጤ ነው። ገባ?
47 ሚሊዮን አይደለም ማለት ነው። 7 ሚሊዮን የለህም።
አሁን በኋላ ጴንጤ በዚች ሀገር የሚሸማቀቅበት ጊዜ የለም። ይኸውልህ እነ ጃንሆይ እነ ኃይለስላሴ ጴንጤ ነበሩ። ህዝቡ እያሸማቀቃቸው ነው ተደብቀው ወንጌልን እያነበቡ ጌታን ተቀብለው እነ ሬናርድ ቦንኬ ጠርተው ወንጌል እንዲሰበክ ሲያደርጉ የነበሩ።
ማታ አልተኛም እንዴ? እንቅልፍ ተኛ እስኪ፣ የሆነ እንቅልፍ ነገር ያስፈልጋል።
እየነገርኩ ነው።
ይሄ የማንበብ ችግር አይባሃለሁ፣ የእውቀት ችግር አይባሃለሁ።
ነገርኩ። እልም ያሉ ወንጌል አማኞች በአድዋ ጦርነት ጊዜ ምን ያህል ወንጌል አማኞች እንደዘመቱ ታውቃለህ? ይህን ታሪክ ታውቃለህ?
ጭራሽ አድዋ መቼ ነው? ዓመተ ምሕረቱን ንገረኝ።
1888።
አዎ ልክ ነው። ዓመቱ ላይ ልክ ነው።
እና ምንድን ነው?
እና የዛኔ
በዛው ምን ያህል ወንጌል አማኝ ሄዶ እንደዘመተ ታውቃለህ? ጥሪው እንኳን ሲቀርብ ይሄ ወረይሉ ከተማ አትጠብቀኝ ማርያምን አልተውህም ብለው እንኳን ነገር ግን እኛ ወንጌል አማኝም ብንሆን ግን ሄደዋል።
ለእኛ ተው ቆይ፣ ታሪኩን ለእኛ ተው ቆይ።
ዝም በል። ስላልተነገረህ ነው። እስካሁን ስላልተነገረህ ነው።
ቆይ እኛ ታሪኩን ለእኛ ተው፣ እኛ አለን እኮ እዚህ ቁጭ አድርገህ የታሪክ ሊቅ እዚህ ቁጭ አድርገህ እምቡር እምቡር አትበል።
እስካሁን ስላልተነገረህ ነው። እነግርሃለሁ። እኔም እኔም እነግርሃለሁ።
ቆይ 1888 በኢትዮጵያ calendar ነው Gregorian calendar ነው?
እየነገርኩ ነው። አንተ ግሪጎር ምናምን አይ የምናወራው ኢትዮጵያ ውስጥ ነው። በኢትዮጵያ calendar ነው እያወራን ያለ ነው።
በኢትዮጵያ calendar ጥሩ እሺ፣ ጎበዝ። በቃ አሁን አንድ አንድ ጊዜ እኮ ታነቢያለሽ የሆነ
ዝም በል፣ ዝም በል በቃ። የምናወራው አማርኛ ነው። በኢትዮጵያ calendar ነው እያወራን ያለ ነው። እየነገርኩ ያለሁት ግን ወንጌል አማኝ ብለህ ልማት ብትል የመጀመሪያ ጊዜ ውሃን ያስገቡ ማን ናቸው? ውሃን ለኢትዮጵያ ምድር ንጹህ ውሃን ከምንጭ ውሃ አውጥቶ የቧንቧ ውሃ ያስለመዱ ማን ናቸው? ወንጌል አማኞች ናቸው።
እምዬ ምኒልክ ናቸው። ዝም በል ወሬኛ። ማን እንደዛ?
ቆይ ዝም በል፣ ታሪክ አንተን አትበል። ቆይ ዝም በል።
ዝም በል ዝም በል።
ስማ።
እንደዚህ የማን ነገር
ከዛ በፊት አንተ ቆይ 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 ልንገርህ። ከዛ በፊት እጅህን ታጥበህ መብላት፣ ቆይ ስማኝ፣ እጅህን ታጥበህ መብላት አታውቅም ነበረ።
ታሪኩን ለእኛ ተው ወንድም አለ። አምስቱን ሶላዎች አስተምር።
ወንጌል አማኞች ናቸው እጅ ታጥቦ እንደሚበላ ያስተማሩ።
ኧረ ድፍረት፣ ኧረ ድፍረት። አንተ እኛ ኢትዮጵያውያንን እጃችንን ታጥበን መብላት ማናውቀው አዎ
አንተ ነው እየነገርኩህ ያለሁት ያስተማሩ ወንጌል አማኞች
ፈረንጆቹ ናቸው ለእኛ ለኢትዮጵያውያን ያስተማሩ። ኧረ ድፍረት!
ፈረንጅ አትበል። ወንጌል ይኸውልህ፣ አየህ፣ ወንጌል አማኝ ስትባል ፈረንጅ ትላለህ። እኔ ነኝ ወንጌል አማኝ። የምን ፈረንጅ ነው የምትለው? እየሰማህ ነው?
ይገርማል በጣም ለኢትዮጵያ ያላችሁ ንቀት። ጭራሽ እኛንን እጅ መታጠብ ያስተማርናችሁ እያላችሁ ነው ጭራሽ ለኢትዮጵያውያን እ? እኔ እኮ በጣም ግርም እኮ የምትሉኝ እኮ ለኢትዮጵያ ያላችሁ ንቀትና ጥላቻ ነው።
እስከ ዛሬ ያልተነገረ ስላልተነገረ ኬኩስ 3D ነው እንደሚሰማ። እኔ ጴንጤ አይደለሁም አልኩ እኮ፣ አሰማም እንዴ? ጴንጤ አይደለሁም። አክሊሉ እንዴት ነህ? ሰላም ነው Prophet?
ሰላም ዋላችሁ። እንዴት ናችሁ?
አለን አለን።
ሰላም ናችሁ?
እንዴት ነህ Prophet?
እንኳን ለብርሃነ ጥምቀቱ አደረሳችሁ።
ለእኛ ምን ያደርግልናል?
እንኳን አደረሳችሁ።
እኛን አይመለከትም።
እንዴት ክርስቲያን
እኛ
ምን ያደርግልናል?
አይደላችሁ?
ለእኛ
አይመለከተንም።
እ?
ለእኛ አይጠቅመንም።
ሶፊዬ፣ ሶፊዬ፣ በፍቅር እስኪ ስማኝ እስቲ።
እሺ አሁንስ ይሰማችኋል?
ቆይ አንዴ አንዴ ኬኩ ቆይ አንዴ ለሶፊ አንድ መልእክት ልንገረው እስቲ። ቆይ ሶፊዬ፣ በፍቅር በእውነት ክርስቶስ ወደ ዮርዳኖስ የወረደበትን አብን ወልድን መንፈስ ቅዱስን ያየንበትን በጋድ በግልጽ ስላሴ ያየንበትን ጥምቀትን ባርኮ የሰጠበትን ቀን፣ መንፈስ ቅዱስ የወረደበትን ቀን አለማክበር እርኩስ መንፈስ እኮ ውሃ አይወድም። ሲጀመር ሉቃስ 11 ከ24 ጀምሮ ስታነባው እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ስፍራ ያልፋል አለ። ሉቃስ 11 ከ24 ጀምሮ አንብበው። ውሃን የማይወደው እርኩስ መንፈስ ነው። ክርስቲያን እንዴት ክርስቲያን ይሁን የተባለ በስሙ የተጠራ ክርስቲያንን የሚል በክርስቶስ ነው ክርስቲያን የተባለ ነው። እንዴት ጥምቀትን አታከብሩም? እስቲ ከየትኛው መጽሐፍ ቅዱስ ክፍል ነው ሶፊዬ? እኔ በፍቅር በእውነት በፍቅር በይሄ የመነቃቀፍ የምንትን ሳይሆን እስቲ መጽሐፍ ቅዱሱ ምን ይላል? ዝም ብሎ የተወሰኑ አካሎች እንዲህ ስላሉ ሳይሆን መጽሐፍ ቅዱስ ምን ይላል ብለን በፍቅር እናውራ በጥምቀት ዙሪያ ከፈለግ። እና ወንድማችን ነህ፣ እኛ አይደለንም እናንተን በሌላም ሀሳብ የሚያዩንም ሰዎች ራሱ በፍቅር ነው የምንጠራው። ክርስቶስ ፍቅር ነው አሳዩ ያለን እና በፍቅር እስቲ በእውነት አንተ ከመጽሐፍ ቅዱስ ይሄን መዛ አናከብርም ብላችሁ የምትሉበትን ምክንያት ካሳየኝ እኔ ደስተኛ ነኝ። ግን መጽሐፍ የሚለው ግን እንደዛ አይደለም።
ችግር የለም። በመጀመሪያ ደረጃ አክሊሉ ወንድማችን ነህ ላልከው ወንድም አይደለንም፣ ወንድም አይደለንም። ለምን አይደለም? ገብቶሃል? ስለዚህ ወንድም አይደለንም። Just ኢትዮጵያዊ ነህ፣ አውቃለሁ፣ ታውቀኛለህ። ከዛ ያለፈ፣ sorry፣ ከዛ ያለፈ እንትን የለንም፣ ወንድማማች አይደለንም። ምክንያቱም እኔ በክርስቶስ ኢየሱስ ያላመነ ሰው፣ ዳግም ያልተወለደ ሰው የእኔ ወንድም ሊሆን አይችልም። እየሰማ ነው አክሊሉ?
እየሰማሁ ነው፣ እየሰማሁ እየሰማሁ ነው።
አዎ። ስለዚህ ወንድማማች አይደለንም። እኔ እናንተ ኢትዮጵያዊ የአካባቢ ሰዎች እድር፣ እቁብ ምናምን ሊኖረን ይችላል። ከዛ በተረፈ እኔ ወንጌል አማኝ ያልሆነ፣ ዳግም ያልተወለደ፣ በክርስቶስ ኢየሱስ አምኖ ያልተጠመቀ ሰው ወንድሜ ሊሆን አይችልም። በቃ እንተዋወቃለን እንደዚሁ። ምክንያቱም ሰማይ አብረን አንሄድም አክሊልዬ፣ ሰማይ አብረን ሰማይ በኢየሱስ ወንድማማች አልሆንም። ገባ? ስለዚህ ወንድማማች አለ። እኔ በወንጌል ያመነ ብቻ ነው ወንድሜ። ከዛ በተረፈ ወንጌልን ያላመነ፣ ኢየሱስ ክርስቶስን የሕይወቱ ጌታ አዳኝ ገዢ አድርጎ ያልተቀበለ ሰው ወንድሜ ተባብሎ መጠራራት አይችልም። ምክንያቱም ወንድሞች የሆነው in Christ ስለሆነ ማለት ነው። ከዛ በተረፈ
ገብቶናል፣ ገብቶናል፣ በቃ ገብቶናል። አጠር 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 እያደረክ አውራ።
አንተም ዝም በል ኬኩ፣ ይኸውልህ፣
24 ሰዓት አታውራ። ገብቶናል።
ዝም በል።
በቃ።
ዝም በል። አሁን ኬኩም አክሊልም እወዳችኋለሁ፣ እንደ አንድ ኢትዮጵያ አከብራችኋለሁ። እናንተ ፍጥረታዊ ሰው ስትሆኑ
እኛም አንፈልግም ያንተን ወንድምነት አንፈልግም።
እኮ እኔ ምን አልኩ?
እኛም ያንተን ወንድምነት አንፈልግማ።
እናንተ እኮ ናችሁ ያላችሁት።
በቃ አክሊል በቃ ቀይሯል ሀሳቡን። በቃ መብት ነው።
ኬኩ
ቀይሯል ሀሳቡን።
ኬኩዬ ኬኩዬ እኔ
እኔ እሱ ሲያወራ ዝም ብዬ
በስርዓት አውራዋ፣ በስርዓት አውራዋ።
ስለምጠይቀው
ምንድን ነው እሱ?
ዝም ብዬ አላወራ አልሰማሁም።
በስርዓት አውራው፣ በስርዓት አውራው እንዴ በስርዓት አሁን የጠየቀ ጥያቄ መልስለት። እምቡር እምቡር አትበል ዝም ብለህ። ምንድን ነው እንዳልፈላ ሽሮ ዝም ብለህ ትንተከተካለህ እንዴ? በስርዓት አውራው። ወንድም ወንድም አይደለም በቃ ተቀብለናል። አሁን ለጠየቀ ጥያቄ ብቻ ምላሽ ስጠው። ዝም ብለህ እንደው ግንፍል ግንፍል አትበል። እንደ ይሄ ምንድን ነው እንደ ሽሮ ወጥ።
ጨረስክ? ልቀጥል አሁን እኔ።
አሁን በኦርቶዶክስ ቤት ቢሆን ይሄ ሰው ቅድም ወጥቷል።
በስርዓት አውራው።
ሶፊ ሶፊ ቅድም ወጥቷል። እነሱ ቢሆኑ ይሄኔ ያባረውታል። አንተ ግን በጣም ትዕግስት ያለ ሰው ነህ። ትልቅ ፓስተር
ዝም በል በቃ አንተ ዝም በል ከእሱ ጋር እናውራ።
አሁን እነ ፈለገ ጋር ቢሆን ይሄኔ ቅድም ነው የተባረረው ይሄ ሰው።
በቃ ዝም በል አንተ። ፈለገ ቤት ሲጀመር አንተን ማንም ሰው አስገባም። ሲጀመር አንተ
ብዙ ጊዜ ነው የምንገባው።
አሁን አሁን አክሊሉን በስርዓት አውራው በቃ።
ግን ስለዚህ እንደዚህ አይደረግም። ፓስተር ላይ እንደዚህም ልታወራ አችልም። ልንገርህ
አንቺ ደግሞ ከየት ነው የመጣሽው አንቺ?
ማን ነው ኬኩ? ኬኩ ተው።
ከየት ነው የመጣሽው አንቺ ደግሞ?
ቦሳችን ላይ አታወራም። ይኸውልህ ቦሳችን ነው
ይቺ ደግሞ ጀማሪ prophet ነች መሰለኝ።
Boss ላይ አይወራም። ነውር ነው።
ምን እያልሽ ነው አንቺ ደግሞ? ቆይ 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 አንድ ጊዜ አክሊሉን በስርዓት አውራው ሶፊዬ፣ በስርዓት አውራው። በጣም ስርዓት ያለው ሰው ነው እሱ። በስርዓት አውራው።
እኔ በስነ ስርዓት ነው እያወራው ያለሁት። ይኸውልህ አሁን በቃ እኔ ወንጌል አማኝ ካልሆንኩ ወንድሜ አይደለህም።
ወንድምነቱን ተውና ለጠየቀ ጥያቄ ብቻ ምላሽ ስጠው። ወንድሞቻችንን ዝቅ አታርግብን። እዚህ ቤት ላይ ያንተ ወንድም አይደለም።
ዝቅ ምን ብዬሽ?
አዎ ያንተ ወንድም አይደለም።
ቆይ አንተ mute አድርግ።
ግድ የለም ግድ የለም። እኛ ብንሰደብም እኮ ስለ ክርስቶስ
Mute አድርግና Mute አድርግ። ቆይ አክሊል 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 ሰድቤ ያለው አክሊል ወንድማችን አክሊል ሰድቤ ያለው።
እሺ። አይ ወንድሜ አይደለህም ነው ያልከኝ። ያው
ታዲያ እኔ ወንድሜ አይደለም? በኢትዮጵያዊነት እኮ ወንድሜ ነህ። በኢትዮጵያዊነት
እኛም የጴንጤ ወንድም አንፈልግም።
እኛ እኮ ይኸውልህ እኮ እኔ እኮ በትህትና ነው።
አንፈልግም፣ ግን በስርዓት አውራው ነው ያልኩህ።
ግድ የለህም ግድ የለህም ሶፊዬ። እኔ አንደኛ ታላቅ
እኮ disrespect አድርጌ ቆይ አዳምጣ። Disrespect አድርጌ ያለው አክሊል ካረኩ ይቅርታ እንድጠይቅ ነው እኮ።
ያው አይ ትንሽ አነጋገርህ ትንሽ የኃይል የተቀላቀለበት ስለሆነ
ምን ብዬ እሺ ላስተካክል። ምን ብዬ አክሊልዬ፣ ምን ብዬ ምን አልኩ?
ወንድሜ አይደለህም ስልህ አገላለጽ አይ ወንድም አይደለንም ረጋ ብለህ ብታስረዳኝ እኮ ወንድም አለመሆኔን በምንድን ነው ወንድም አይደለህም ብዬ እመራመራለሁ።
እሺ በቃ አሁን mute አድርጉልኝ።
እና
እሺ mute አድርጉልኝ። እሺ
እሺ።
Mute አድርጉና ቅድም የተናገርኩት ወንድሜ አክሊል ወንድሜ ብለህ ጠርተኸኛል። አንተ አክሊልዬ ወንድሜ አይደለህም። አንተ ኢትዮጵያዊ ነህ። በኢትዮጵያዊነት ወንድም እንሆናለን። የአካባቢ ሰው፣ ወገን፣ ዘመድ ተብለን እንጠራለን። In Christ ግን በክርስቶስ ወንድሜ አይደለህም፣ ወንድሜ አይደለህም። ይኸው በትህትና እያወራሁ ነው። ቅድም ጮሃል ስላላችሁኝ ነው። እና
አዎ፣ በቃ እንደዚህ በልና ነገረው። እኛም አሁን እናንተን እኛም እናንተና መናፍቅ አይደለም የምንላችሁ።
በቃ ዝም በል።
እኛም እናንተም ለእኛ ወንድሞቻችን ሳትሆኑ መናፍቅ ናችሁ ማለት ነው።
አክሊል እሺ፣ ማን ነው አሁን ችግር ያለበት?
አክሊልም አሁን ስታወራ ማለት ነው መናፍቅ በለውና አውራው። እንደዛ ከሆነ የምትፈልገው ወይ ደግሞ ወገኔ በለው በቃ ወንድሜ ወንድሜ እንዳትለው ልብ አድርግ አክሊል።
አይ አልለውም። አሁንማ ወንድም አይደለም አይደለም ስላለኝ አልለውም። ግን
ኬኩ ይኸውልህ አንተ ወንድም ልትሆን አትችልም።
ሶፊ የምጠይቀው ጥያቄ
ምክንያቱም ይኸውልህ አንደኛ ፓስተሩ እንትኑ ያምራል፣ ጸጉሩ ያምራል፣ ወደ ፈረንጅ ነው የሚጠጋው። አንተ ደግሞ መላጣ ነህ። ስለዚህ እንዴት ሊሆን ይችላል?
ፓስተር በል እስቲ።
ወንድም ልትሆን አትችልም በመልክ እንኳን።
ፓስተር አትበል። ፓስተር አትበል አንተ። ፓስተር የሚባለው ይሄ look ብያ ፓስተር ፓስተር ፐ ፐ ፐ ፐ
ለምን ፓስተር ማለት ነው? ፓስተር ነው እንጂ። እንዴ ፓስተር አይደለም ይላል እንዴ? ኧረ ተው ስርዓት ያዝ።
ፐ ፐ
ፈረንጅ አምላክ ነው እንዴ?
ኧረ ስርዓት ያዝ ኬኩ፣ ስርዓት ያዝ።
ፐ በላ ፐ በላ ፈ አይባልም።
እንዴ ምን ሆናል?
ድንገት በክርስቶስ ስለማን ነው?
ፓስተር ፓስተር እና ታዲያ ቄስ
ፓስተር አይባልም።
አንዴ ኬኩ
ሊበል ፓስተር ካልሆነ
ፓስተር አይባልም።
ቆይ እስኪ ልጠይቀው።
ፓስተር ነው የሚባለው።
ፈረንጅ ታመልካለህ እንዴ ወንድም?
ፈረንጅ አላልኩም እንኳን ማምለክ አላልኩም እኮ በመልክ ራሱ አትገናኙም ነው የምልህ። ለዚህ ወንድም ሊሆን አይችልም ነው።
እኔ ቀርበኛል። ቢያንስ ቢያንስ ቀይ ነኝ። እኔም እሱም አንተ አለ አይደለ እንዴ ፓስተር ለማለት ፓስተር
ኬኩ እሺ፣ አንተ አሁን መላጣ ነህ። እሺ መላጣ ነህ፣ እንዴት ከዚህ ጸጉር ጋር ታገናኛለህ?
ፓስተር አላለም እንዴ? በጌታ ስም ፓስተር አይባልም። አንተ ፓስተር ፓስተር በል፣ ፓስተር ፓስተር።
ኧረ እባካችሁ፣ ኧረ እባካችሁ።
ተው ተው ተው። ይኸውልህ እኛ የእናንተ ቄስ አልነካንም። እናንተ ግን የእኛን ፓስተር ትሳደባላችሁ።
የእግዚአብሔርን ስም እየጠራ እንደዚያ አንሁን እባካችሁ። ያው አዳምጡኝ እባክህ ሶፊዬ፣ በፍቅር አንድ ጥያቄ
እኔ ሳላወራ ቆይ ጠየቀኝ ጥያቄ ሳላወራ ኬኩ በመሀል ይገባል፣ አንተ በመሀል ትገባለህ። ምን ላድርግ? እንዴት ላውራ?
እሺ ጥያቄ ልጠይቅህ ግዴ።
ጠየቀኝ ልመልስ። የጠየቀኝን መጀመሪያ መች መለስኩልህ?
እሺ መልስልኝ። እሺ።
አንደኛ ለምንድን ነው ወንድሜ ያላልከኝ ብለሃል። ሁለተኛ ለምንድን ነው ጥምቀቱን የማታከብሩት እናንተን ለምን አይመለከትም ብለህ ጠይቀኛል። ሁለቱን ልመልስልና ትቀጥላለህ። ከዛ
እሺ።
የመጀመሪያ ወንድሜ ያልሆንክበት ምክንያት ዳግም አልተወለድክም። ዳግም ስላልተወለድክ ዳግም ያልተወለደ ሰው mute አድርገህ ስማ እንጂ በቃ እኔ ወይ አላወራም በቃ።
እሺ።
ዳግም አልተወለድክም። ዳግም ስላልተወለድክ የእኔ ወንድም መሆን አትችልም። አንተ ከኔ ጋር ወንድሜ ልትባል አትችልም። ለምን? አሁን ኬኩን ወንድሜ ሊሆን አይችልም። ለምን? ኬኩ እቁብ ካለው፣ እድር ካለው፣ ትምህርት ቤት እህል ለማስፈጨት ሲሄድ ምና ይሄ ፍጥረታዊ ሰው የሚያደርገውን ጥርሱን ቦርሾ ፀጉሩን አበጥሮ ምናምን የሚወጣ አንድ ፍጥረታዊ ሰው ነው ኬኩ። እኔ ደግሞ በልጁ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ ነኝ። ስለዚህ አሁን እዚህ ጋር ያለው ድነት በክርስቶስ ወንድሜ ነው። ለምን? ዳግም የተወለደ ወንጌል አማኝ ነው። ዳግም መወለድ አለብህ። ዳግም ካልተወለድክ ከኔ ጋር ወንድም ተብለህ ልትጠራ አትችልም። አንተ የሆነ ጎፈሬ ሰውዬ ነህ። አሁን ኬኩን በቃ አንድ ጎፈሬ ሰውዬ ነህ እንጂ ከኔ ጋር ዲኤንኤያችን አንድ አይነት አይደለም። In Christ DNA የለንም እኔ እናንተ። ከዛ አንጻር ወንድሞች ተብላችሁ ልትጠሩ አትችሉም። ዳግም ያልተወለዳችሁ እናንተ የሰፈር ሰው ናችሁ፣ የአካባቢ ሰው ናችሁ፣ ወገን ናችሁ፣ ዘመድ ናችሁ። በቃ ከዛ በተረፈ የለም። ጥምቀትን ለምንድን ነው እናንተ የማታከብሩት የምትለው? ጥምቀትን ልናከብረው ሳይሆን ተጠመቁ ነው የተባልነው፣ እንድትጠመቅ ነው። በቃ አምነህ ትጠመቃለህ። ያንን ደግሞ ምሳሌያዊ አድርገህ ከሞቱ ጋር መሞትን ከመነሳቱ ጋር መነሳትን አድርገህ ምሳሌያዊ አድርገህ ትጠመቃለህ። አለቀ። ስለዚህ ከአሁን በኋላ ኬኩ የምትባል ሰው
በጥምቀት ታምናለህ ማለት ነው። አምስቱ ወይ አምስቱ ግን ሶላች ውስጥ እኮ የለም። አላባርም።
አልሰማኝም ማለት ነው። አልሰማኝም። አየህ፣ እሱ ፓስተሩ ያወራው ሌላ፣ አሁን አንተ ጥምቀትን ታመልካለህ ማለት ጀመርክ። አየህ፣ መጀመሪያ አዳምጥ እንጂ ጆሮ ላይ ቁጭ ያልከው።
እሺ። መልሰህልኛል።
እችን ጀማሪ prophet ከልክላታ። እችን ጀማሪ prophet ከልክላት።
ፓስተር ሶፊ።
ኧረ ኬኩ ተነስ፣ ከጆሮ ላይ ተቀምጥ፣ ጆሮ ላይ ተቀምጣ።
ፓስተር ሶፊ።
ፓስተሩ እኮ እናመልካለን አላለም። በቃ መጀመሪያ በደንብ አዳምጥ። ከአዋቂ መስማት ጥሩ ነው። እውቀት ካለው ሰው መስማት መሸመት
ፓስተሩ ፓስተሩ ነው።
ፓስተር ሶፊ። ፓስተር ሶፊ፣ ፓስተር ሶፊ።
ወይ ይሰማል።
እኔ በ40 ቀንና በ80 ቀን የተወለድኩት፣ ክርስቶስን የተቀበልኩት በ40ና በ80 ቀን ነው። ለምን ብትለኝ መጽሐፍ ቅዱሳዊ ነው። አይ ልጅ ሆነህ አትጠመቅም ላልከው ነገር ደግሞ ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም ይላል። ሰው ቢለው ውስጥ እራሱ ሀሳብ ውስጥ ሕፃን ሰው አይደለም። አንድ ጥያቄ።
እሺ፣ አንደኛ ነገር አሁን አንተ ራሱ አሁን አንደኛ ነገር አንተ ስትናገር በ40ና
ሁለት ደግሞ የምጠይቅ ጥያቄ የምጠይቅ ጥያቄ ህፃናትን አልጨረስኩማ፣ አስጨርሰኛ።
እኮ በ40ና በ80 ቀን ነው የተጠመቅኩት ብለሃል።
አስጨርሰኝ ጥያቄ አይ ልጨርስ ልጨርስ ልጨርስልህ።
እኔ ሳልጨርስ አይገባብኝ መልሼ ሳልጨርስ አይገባ ሀሳቤን ሳልጨርስ እሺ፣ ቀጥል።
አሀ ጨርሰህ ነግረኸኝ ነው እኮ። ሁለተኛ ነገር ደግሞ የምጠይቅ ነገር ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ሲጀመር የአማኝ ቤተሰብ ክርስቶስን የሚያምን ልጁን ለእግዚአብሔር ነው የሚሰጠው። እግዚአብሔር ነው ልጁን የሚያሳድገው። ስለዚህ የእግዚአብሔር ልጆች እንዲሆኑ ክርስቶስን እንዲለብሱ መከልከል ከየትኛው መጽሐፍ ቅዱስ ሀሳብ ነው? ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው ይላል።
እስቲ ቆይ አንድ ጊዜ ልንገርህ። መጀመሪያ ቆይ ስማ፣ መጀመሪያ ግን አክሊል አንተ በክርስቶስ ወንድሜ እንዳልሆንክ አምነሃል።
አንተ አይደለም መጽሐፍ ቅዱስ ግድ የለም እሱ ችግር የለውም። ይሄ አንተ አልከኝ በቃ ችግር የለውም አልፏል። ያ ነገር አልፏል።
ችግር የለውም አይደለም።
እኔ አሁን ጥያቄዎቼን ነው ጥያቄዎችን እኔ ግድ የለም አልሁን ችግር የለም።
የተናገርኩት መጽሐፍ ቅዱሳዊ ሀሳብ ነው። ቆይ የተናገርኩት ቆይ ቆይ አይደለም።
እኔ ትህትና መላበስ አለብኝ ነው።
እኔ መጽሐፍ ቅዱሳዊ ማስረጃ ቆያ መጽሐፍ ቅዱሳዊ ማስረጃ አምጥቼ ነው የተናገርኩት።
እሺ።
ይሄ መጽሐፍ ቅዱሳዊ ማስረጃ እውነት ነው እውነት አይደለም?
ምኑ ያመነ የተጠመቀ ይድናል የሚለው ነው።
ግን ውሃ ግን ለምን ትፈራለህ?
አይደለም።
ግን ሶፊ ቆይ እብድ ነህ እንዴ አንተ? እብድ እብድ ነው ውሃ እንትን የሚፈራው ለምን ትፈራለህ?
ይሄ እኮ አትስለፍ እንጂ አትስደብ፣ አትስለፍ። ጥሩ አይደለም።
ምን አገባ ምን አገባ አንተ?
ህፃናትን ተዋቸው ወደ እኔ ይመጡ ዘንድ
ለሶፊ ጠበቃ ያደረገ ማን ነው አንተ? ይሄ ሰውዬ ምንድን ነው?
ለምን ጠበቃ አልሆንም?
ዝም በል በለው
አንተ ይኸውልህ፣ አንተ እኮ ይኸውልህ፣ አሁን የሆነ ቄስ ቢሰደብ በጣም ትናደዳለህ እንዴ?
አንተ እኔ እኮ ነው የምቆምለት ሶፎንያስ እኮ ሲከሰስ እናንተ ጋር እኮ ይኸውልህ አንተ ይኸውልህ ስማ ስማ አንተ እኮ ይኸውልህ አንተ ስላልተማርክ ማለት ነው።
ስለዚህ ፓስተራችን አይነካም። በቃ ቦሳችን ቦሳችን አይነካም። ይኸውልህ ፓስተራችን ስለሆኑ ማለት እናከብራቸዋለን።
አንተ ስላልተማርክ መሀይም ስለሆንክ ሶፊ እኛ ጋር ነው የሚደውለው።
ልክ አንተ እንደምታከብር እኛም ፓስተራችን እናከብራለን።
ምንም ነገር ሊያማክረን ዝም በልና ስማ።
እንደዛ የሚባል ነገር የለም። እኛ ጋር የሚባል ነገር
ይሄ mic ስለያዝክ እንደ ምሁር ምሁር እንትና ጸጥ በልና
ተው በእናትህ እኮ አንተ ደግሞ ይኸውልህ ስርዓት ያዝና አውራ
ኧረ ፈጣሪ።
ሶፊ ቆይ አንተ በትርፍ ጊዜ እብድ ነህ እንዴ?
ካወራ።
ቆይ ምንድን ነው እሱ? ውሃ እንደዚህ ለምንድን ነው እሱ የምትፈራው?
ኧረ አይባልም ሰውዬ።
አንተ ሰውዬ ዝም በል ዝም በል እሱ ራሱ ይመልስ።
ምን ሆኗል ይሄ ሰውዬ? ዝም ብለህ ራስህ እንዴት አንተ እብድ ነው ትላለህ ሰው?
ኧረ በስመ አብ! አንተ ማነህ እሱ ነገረ ፈጅ ያደረገ ምን ቤት ነህ አንተ? አሽቃባጭ።
እንዴት አንተ ሰውን እብድ ትላለህ? እንኳን
አታሽቃብጥ፣ ዝም በል። ይኸው እሱ እዚህ ጋር አለ አይደለ እንዴ? አለ እዚህ ጋር ይናገር እሱ። ምን ቤት ነህ አንተ? ምን ቤት ነህ አንተ?
ኧረ ነውር ነውር ነው ብዬ ነው። በእናንተም ቢሆን ነውር ነው፣ በኦርቶዶክስም ቢሆን እንደዚህ አይነት ነገር ነውር ነው ብዬ ነው እንጂ
አሽቃባጭ ገና ሶፊ ነው ይኸውልህ፣ ሶፊን ታክኬ ማለት ነው ወይ የሆነ ታዋቂ ሆናለሁ ምናምን ካልክ ተሳስተሃል። ጓደኛችን ነው እሱ።
ለምን ማለት ነውር እኮ ነው። ለምሳሌ አንድ ሰው እብድ ነው ማለት እንዲህ የሚያምር ሰው በጣም ቆንጅዬ ሰው እንዴት አንተ በትርፍ ሰዓት እብድ ነው ምናምን ትላለህ እንዴ?
የእኛ ጓደኛ ነው። ተረጋጋ በቃ። አይመለከትህም አንተ አይመለከትህም። ፓስተር ምናምን ደግሞ ፓስተር በል መጀመሪያ።
እንዴት ነው የማይመለከተኝ? ስላንተ እንኳን ይመለከተኛል።
ይህ ምን አይነት ሰው ነው? በእናትህ ከየት ነው እሱ ደግሞ? አንተ እኮ ሶፊ የምሰበስባቸው እናት እነዚህ ነው።
ይኸውልህ ፓስተራችንን ልትነካ አትችልም። የምታወራ ከሆነ በህግ አውራ፣ በአግባቡ አውራ። እሱ የሚያወራቸው ነገሮች ነግሬሃለሁ።
Thank you.
ታመጣቸው በእናትህ።
Prophet አመሰግናለሁ። እውነት ነው።
እ? ጥሩ ጥሩ ማጅራ መቼ ይቀጥራል አንተ? እግዚኦ እግዚኦ ማረነ ክርስቶስ።
አክብረህ አውራው። በጣም ትልቅ ሰው ነው። ብዙ ቤተክርስቲያኖች የሚመራ፣ እንደዚህ እንደ ወጣት እንደ ልጅ አትየው። ትልቅ ሰው ነው። አክብረህ አናግረው። አለበለዚያ ሌላ ችግር ውስጥ ነው የምትገባው አንተም። ስለዚህ አክሊሉ ያነሳው ጥያቄ ያው በጨዋነት እየመለስኩኝ ነው። ወንጌል አማኞች በኢትዮጵያ ምድር ላይ በጣም ብዙ ዋጋ ከፍለዋል። አድዋ ከመዝመት ጀምሮ መጠጥ ውሃን በማስገባት መኪና ለመጀመሪያ ጊዜ ኢትዮጵያ እንዲገባ ያደረጉ ወንጌል አማኞች ናቸው። ጃንሆይ ራሱ በድብቅ ጴንጤ ነበሩ። ቤተ መንግስት እነ ሬናርድ ቦንኬን እያስጠሩ ያጸልዩ ነበረ። ይሄ ማስረጃ አለ፣ ፎቶም ያለው ነገር ነው። ስለዚህ የኢትዮጵያ ወንጌል አማኞች ፕሮቴስታንቶች በዚች ምድር ብዙ ዋጋ ከፍለዋል። ካሁን በኋላ መገፋታችን ይቁም፣ በቃ አሁን መቆም አለበት ይሄ እና ስለዚህ በአንድ በኩል በስንዴ የመጣ ሃይማኖት ትሉናላችሁ፣ መልሳችሁ ደግሞ ጴንጤዎች ገንዘብ እየከፈሉ ትላላችሁ። እኛ ግራ ገባን፣ ግራ ገባን። አብሮ የማይሄድ ነገር ነው። ስለዚህ ጴንጤ ካልሆንክ፣ ዳግም ካልተወለድክ፣ በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ካልሆንክ ወንድሜ መሆን አትችልም። ወንድሜ አይደለም፣ የአካባቢ ሰው ነህ፣ ፍጥረታዊ ሰው ነህ። እንጀራ የሚበላ የሚጠጣ፣ እቁብ የሚከፍል፣ መብራትና ውሃ የሚከፍል ወንድም ነህ በቃ እንጂ የእግዚአብሔር መንግስት ወራሽ አይደለም። ይሄንን
ህፃናትን ተዋቸው ይላል። እሱ መልስልኝ። ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። እሷን መልስልኝ እስቲ።
እሺ አንዴ ላውራ፣ አንዴ ላውራ ልጨርስ።
መጽሐፍ ቅዱስ ላይ ተጽፏል። በመጽሐፍ ቅዱስ ጥቅስ ጠቅሰህ ነው።
እኮ ልጨርስ።
በመጽሐፍ ቅዱስ ነው የምፈልገው ሶፊዬ።
አንዴ ልጨርስ።
እሺ።
ስለዚህ በትክክል ከአሁን በኋላ ፕሮቴስታንትን respect አድርጎ የማያወራ ሰው በሙሉ ሌላ
ምግብ እየበላ ምግብ ብላ፣ ምግብ ብላ፣ ምግብ ብላ፣ እየበላ እየበላ ረሳው ምግቡን። ጉረስ አንድ ጊዜ።
ፓስተርዬ።
አዎ፣ ጉረስ።
የአመቱ ይኸውልህ ፓስተር በደንብ ስማኝ። ቆይ፣ የአመቱ ምርጥ ንግግር ዛሬ የሰማሁትን ጥር 11 ሲደርስ የማከብረውን ነገር ልንገርህ። ዛሬ አንተ ያወራው ማለት ነው።
ጥምቀት አጥምቁ ነው እንጂ የተባልነው የጥምቀትን ቀን አክብሩ የሚል ነገር የለም ያልከውን የዓመቱ ምርጥ ንግግር ብየዋል።
ሉተር ይሙት በል እስቲ። ሉተር ይሙት በል እስቲ አባቴ። እውነትህን ነው።
ኬኩ ኬኩ፣ እስቲ አንተ የራስህ እኮ በመጽሐፍ ቅዱስ አትነግረኝም እ? የጥምቀትን
አንተ የራስህ እኮ መጽሐፍ ቅዱስ አትነግረኝም።
አሁን መጽሐፍ ቅዱስ ግለጥና ንገረኝ።
ምን አውቀህ ነው እኔ ከአንተ ጋር በመጽሐፍ ቅዱስ ማወራው? አንተ ምን ታውቃለህ? ሲጀመር ተምረሃል ትምህርት?
ተው ኬኩ፣ ተው ኬኩ፣ እንደዚህ አይባልም።
ኬኩ አውራው እንጂ ምን ችግር አለው?
ተው ኬኩ አይባልም፣ አይባልም።
ተምረሃል ትምህርት መጀመሪያ ተምረሃል ትምህርት ንገረኝ እስቲ።
ተው ነውር
ኬኩ
እስቲ ከ1 እስከ 10 ቁጥር፣ አንድ ሁለት ሶስት ቁጥር እስቲ ቁጥር።
ስማ፣
በል አይዞህ ድፈር።
በመለጠ መሰለህ መላጣ ስለሆንክ
ድፈር፣ ድፈር፣ አይዞህ።
ኬኩ
በመለጠ መሰለህ።
ትምህርት እናንተ ትምህርት እምቢ ስላችሁ አይደለ እኔ ፓስተር የምትሆኑት?
መላጣ ስማ፣ በመላጣ መሰለህ እንደ በመላጣ ከሆነ እኮ እበልጥሃለሁ።
አስረግጬ እኮ ነው የምነግርህ እኔ።
ፀጉር አለ።
አስረግጬ እኮ ነው የምነግርህ። ትምህርት እምቢ ስለ አይደለ እንደ ዩኒቨርሲቲ መግባት ታጣ አይደለ እንደ ከ10ኛ ክፍል ሸብለል ብለህ ፓስተር የምትሆነው ማሊያ ነው ሙርሙር ነው።
አይደለም ኬኩ፣ እንደዛማ አይደለም። በእርግጥ
የማናውቅ መሰለህ።
ተመቸኝ።
ኬኩ ጋር ይኸው ኬኩ
በላ ኬኩ ኬኩ ተመቸኝ።
ማቅን ታጠን ወንድሜ።
ከአንድ መላጣ ሰው
ኬኩ
ምን እያልክ ነው ያለው?
የሚጠበቅ ንግግር ነው የተናገርከው።
እናውቃለን እኮ።
ኬኩ በእርግጥ
ከአንድ መላጣ የሚጠበቅ ንግግር ነው የተናገርከው።
ዛክዬ እንዴት ነህ? ዛክዬ ደህና ነህ ወይ? እንዴት ነህ?
ሰላም ነው፣
ወይኔ ዛክ አለ እንዴ? ይቅርታ ይቅርታ ወንድሜ ይቅርታ።
አለሁልህ።
ወይኔ ወይኔ ይቅርታ። አንተማ ካለማ
ከአንድ መላጣ የሚጠበቅ ንግግር፣ ምርጥ ንግግር።
ይሄንን ሰውዬ ከልክሎ ዛኪ፣ ከልክሎ ዛኪ። ይሄ ሰውዬ እርግጠኛ ነኝ ይኸውልህ ከስምንተኛ ክፍል በላይ ከተማረ ዛኪ እኔን ግደለኝ አንተ።
ወይኔ ኬኩ።
ይሄ ከላይ ያለው ፓስተር ይኸውልህ ፓስተር ለማለት ፓስተር አለ ቅድም።
እንደውም ይኸውልህ ስምንተኛ መድረስ ራሱ ለእግዚአብሔር ክብር ይሁንልህ። ስምንተኛ መድረስ ራሱ ትልቅ ነገር ነው።
እግዚኦ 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 እግዚኦ።
ምን ያደርግልኛል እኔ ትምህርት? አንተም ተምረህ የደረስክ ሀገር ወገን ከወገን ይሄን ሃይማኖት ከሃይማኖት አጋጨ እንጂ ተምረህ ምን ጠቀምክ?
አሁን አንተ ነህ ቤተክርስቲያን የምትመራው? ጉድበል ጎንደር ጉድበል ጎንደር።
ምን ጠቀምክ?
አንተ ነህ አሁን አገር የምትመራው። አሁን እልም ያልክ እልም ያልክ መሀይም ምንድን ነው?
አንተ ውስጥ ያለ ደብተራ መንፈስ ነው እንጂ ሀገራችንን ግራ ያጋባው።
ቆይ አንተ ማን ነው ፈቶ የለቀቀ?
የደብተራው መንፈስ ተነሳብህ መሰለኝ።
ማን ነው ፈቶ የለቀቀ? አይ ፓስተር፣ አይ ፓስተር፣ አይ ፓስተር።
ተነስቶብህ ነው እርግጠኛ ነኝ።
እግዚኦ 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 እግዚኦ። ያንተስ እንደው ያንተ በጣም ከፋ። በቃ ያንተ መሀይም እኔ ብዙ መሀይም አይቻለሁ።
አየህ አሁን አንተ ይኸውልህ፣ አሁን አንተ እዚህ ጋር ነው እዚህ ጋር ነው ስህተት የሰራው።
እንዳንተ ግን ያለ ታዋቂ ድንቅ መሀይም እኔ ማንም አላየሁም በእውነቱ።
ኧረ የደብተራው መንፈስ ተነስቶብሃል መሰለኝ። ወይኔ ኬኩ፣ ወይኔ ኬኩ። ለማንኛውም እንደ አዋቂ ሰው አብራ ኬኩ። ፓስተራችንን ሳትነካ ማለት ነው።
አትሰዳደቡ እባካችሁ። መሳደቡ አይጠቅምም፣ መነቃቀፉ አይጠቅምም።
እውነት ነው።
ክርስቲያን ደግሞ መነጋገር በመንፈሳዊ ነገር ስትነጋገሩ ክርስቶስን በመሀል እያሰባችሁ ቢሆን ጥሩ ነው። መልአኩ ሚካኤል ከዲያብሎስ ጋር ሲነጋገር የስድብን ቃል ሊናገር እንኳን አልደፈረም ይላል ይሁዳ መልእክት ላይ ተጽፏል። እና አትሰዳደቡ፣ ክርስቲያን አይሰዳደብም። ነገር ግን በመጽሐፍ ቅዱሱ ያላወቅነው ካለ ወይም ለማሳወቅ እኛ እናንተ እኛ ደግሞ ያወቅነው ለእናንተ ለማሳወቅ ወደ መዳን እንድንመጣ እናንተ እንድትድኑ እኛም ፍላጎታችን እና ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ጥያቄ ከመጽሐፍ ቅዱስ ጠቅሳችሁ እንድትነግሩ እንፈልጋለን። እኛ ሕፃናት በኦሪት ዘሌዋውያን 12 ላይ ተጽፈዋል። ሕፃናት እንዴት ለእግዚአብሔር እንደሚሰጡ እንደነበረ ግርዘትን በጥምቀት ተተክተዋል። ሲገረዙ በሕፃናት ነው የሚገረዙት የነበረው፣ ያንን ተክተዋል። እስቲ እናንተ ከየትኛው መጽሐፍ ቅዱስ ነው አይታችሁ ሕፃናት አይጠመቁም የምትሉት? ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ መረጃ ካላሳያችሁ ችግር አለ። ከመጽሐፍ ቅዱስ ነው። Logic እኔ አልቀበልም። ይችን መልስ እንድትሰጡ እንፈልጋለን።
እሺ አክሊል፣
እጠብቃለሁ መልስ።
መጀመሪያ የኢትዮጵያ ወንጌል አማኞች ለሰሩት ነገር በሙሉ እውቅና ስጥ። እንደዚህ ህዝብ እየሰማ እውቅና ስጥ።
ምን ብዬ?
ቅድም የተናገርኩት ከአድዋ ጀምሮ ያደረጉት፣ በአድዋ ዘመቻ የሰሩት ታሪክ፣ እንዲገባ ያደረጉ፣ መኪና ወደዚህ
ፖለቲካ ምን ያደርግልኛል? እኔ ፖለቲካ አይደለም፣ እኔ ወንጌል ነው፣ ወንጌል ነው። ፖለቲካ ምን ያደርግልኛል? ፖለቲካ አይጠቅመኝም።
ይሄ ፖለቲካ እኮ አይደለም እኮ አክሊል፣ ፖለቲካ እኮ አይደለም።
የሚጠቅመኝ እኔ ወንጌል ክርስቶስ። ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን መልስልኝ።
አንተ መጀመሪያ ይህንን እውቅና ስጥ።
እኔ ፖለቲካ የምን እውቅና? እኔ መንግስት ነኝ እንዴ እውቅና የምሰጠው? እኔ መንግስት አይደለሁ እውቅና የምሰጠው።
እንዴት?
መንግስትን ጠይቁት እውቅና ስጠን ብላችሁ። እኔ መንግስት አይደለሁ።
መንግስትማ ምን ጌታ ያውቃቸዋል? መንግስት እኮ አያውቃቸውም እኮ። ኦርቶዶክስ ላይ ተንጠልጥሎ
እና አሁን እኔ የምጠይቀህ ፖለቲካ ሳይሆን የክርስቶስን ወንጌል ሀሳብ ቆይ አንድ
የራሱ የሆነ በዓል የለው፣ የራሱ ነገር የለው። በቃ ዝም ብሎ ብቻ ቆይ አንድ ጊዜ መምህርዬ ቆየው። አይ አንተ እኮ ልክ ነህ። ቅድም አሁን እኛ ምንም ያልናቸው ነገር ያለ ሲሳደቡ ነበረ። ተኝቶ ብቻ እንደ ደላው አህያ በቃ ምግብ ይበላል አባቴ።
ከመጽሐፍ ቅዱስ ከመጽሐፍ ቅዱስ
ከዛ ብድግ ብሎ እኛም ብቻ መስደብ።
ኬኩ ጣልቃ አትግባ አንተ። በቃ እነሱ አዋቂዎች ያውሩ፣ አንተ ዝም በል።
ማንኛውም ሰው ገብቶ መመለስ ይችላል። ከመጽሐፍ ቅዱስ ወንድም አልልህም፣ ወንድም አትበለኝ ብለኸኛል። በትህትና በእውነት በክርስቶስ ፍቅር ከመጽሐፍ ቅዱስ ህፃናትን ተዋቸው ወደ እኔ ዘንድ አትከልክሉ ይላል። ህፃናት አይጠመቁም ትላላችሁ። ከየትኛው መጽሐፍ ቅዱስ ክፍል አይተህ ነው? በጥቅስ ነው የምፈልገው። Logic አልቀበልም። መልስልኝ፣ መልስልኝ ወንድሜ።
ግራ ገባው፣ ግራ ገባው። አይዞህ።
ወንድሜ አትበለኝ፣ ወንድሜ ለምን ትለኛለህ?
አይዞህ። ግራ ገባው። አታይም እንዴ?
አልልህም።
አይችለውም።
እሺ፣ ይቅር።
አንተም ጠይቆ ጥያቄ ማለት ነው።
ኧረ በቃ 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 ከእናንተ ጋር ማውራትም አያስፈልግም። በቃ።
አይችለውም፣ አይችልም።
ይኸውላችሁ ወንድሞቼ
አንተ የምትጠይቀው ጥያቄ መመለስ ሶፊ ከቻለ እኔ ይኸው ልቀጣ።
ኧረ እኔ ሙሉ ቀኑን ሙሉ መልስልሃለሁ። ቀኑን ሙሉ።
አልችልም፣ አልችልም። ዝም ብለህ አንተ ሟርት ብቻ ሟርት ዝም ብለህ።
ቆይ ክርክርና ክርክርና
አስረግጬ ነው የምነግርህ እኮ።
ኬኩ ዝም በል በእናትህ።
ከመጽሐፍ ቅዱስ
አስረግጬ ነው የምነግርህ እኮ እኔ።
በቃ ይሄ ቀላል መልስ ነው።
ወንድም አለም።
እንደውም ለዛውም በጣም ቀላል መልስ ነው የሚመልሰው።
አንተ መጀመሪያ ፓስተርንና ፋስትነርን መጀመሪያ
የሞተ መልስ ነው የሚመልሰው ሲጀመር። አንተ ዝም በል።
መጀመሪያ በስርዓት ፓስተር በል አንተ እባክህ። አንተ መጀመሪያ
እኔ
አንተ ጣልቃ የምትገባው አክሊሉና እሱ
በስርዓት ፓስተር ፓስተር እያልክ
እኔ የጠየኩት ሶፊን ነው።
አዋቂዎች ያውሩ። አንተ ዝም በል።
እኔ የጠየኩት ሶፊን ነው።
አክሊሉና እሱ ያውሩ። በቃ አንተ ዝም
ሌሎቻችሁ ዝም በሉና እሱ ይመልስልኝ፣ እሱ ይመልስልኝ እና ሌሎቻችሁ ዝም በሉ። ከመጽሐፍ ቅዱስ ሶፊ በክርስቶስ ፍቅር ጠይቃለሁ፣ መልስልኝ።
ይኸውልህ አዳምጥ፣ መጀመሪያ አዳምጥ።
ጠቅሰህ
ይኸውልህ ስለ ወንጌል አማኝ ይኸውልህ መጀመሪያ መረጃ ይኑር።
ችግር የለውም አለ።
ይኸውልህ ወንጌል አማኝ ሆነው በልጆች ጥምቀት የሚያምኑ አሉ። የልጆች ጥምቀትን የሚፈጽሙ ቤተክርስቲያኖች አሉ። እሺ አሁንም ለጠቅላላ እውቀት ልክ ኦርቶዶክስ ቤተክርስቲያን ብቻ እንደሚደረግ አድርገህ አታውራ።
እኔ ጥያቄ የጠየኩ አንተን ነው። ስለሌላው ቤተ እምነት እኔ አልገባውም።
አዳምጥ፣ ስለሌላ አዳምጥ፣ ቆይ።
እኔ በግል ነው እየጠየኩ ያለሁት። አንተ ነው እየጠየኩ ያለሁት። እሺ።
ኧረ አዳምጥ፣ ተረጋጋ።
እሺ።
መምህር አንተ እንደዚህ ከሆንክ ኬኩ እንደዚህ ቢሆን እኮ አይገርመኝም። ምክንያቱም ምንም እንዴት ነው ማውራት መደማመጥ አታውቁ?
አንተ ሰውዬ ስሜን ለምን ትጠራለህ? ስሜን አታንሳ። ስርዓት አድርግና አውራ። የምታወራ ከሆነ በስርዓት አውራ። ቤቴ ነው ብለህ ያዙኝ ለቁኝ አትበል። በስርዓት ጠይቋል፣ በስርዓት አውራ። በቃ ከዛ ውጭ ማለት ነው እኛ መንግስት ነን። በቃ አለቀ።
ስሜ ስጠራ ስጠራ ትንጫጫለህ።
ኦርቶዶክስ መንግስት ነች።
ምንድን ነው የሚያንጫጫ አንተ?
ኦርቶዶክስ መንግስት ነች አልኩህ እኮ። አንተ ሰውዬ መጀመሪያ ፓስተርና ፓስተር ላይ ያልኩህ እኮ።
ዝም በል። የምን ኦርቶዶክስ ነው አንተ? ዝም በል በቃ። አንተ አዋቂዎች ያውሩ። አንተ ዝም በል። አንተ ዝም በል በቃ። አዋቂዎች ያውሩ።
ይሄ ሰውዬ ከየት ነው የመጣው? እናታችሁ አዲስ እብድ ነው እንዴ?
ከየት ነው መጣው እንዴ? ይሄ በኢትዮጵያዊነት ጭራሽ አያምንም እንዴ?
ማን ለቆብን ነው?
አውሩ ሾ ፓስተር አውሩ አውሩ።
ጨርስና ያውሩበት። እናንተ ጨርሱና ያውራ ይንገረኝ።
ማውራት ትችላለህ።
ቆይ እሱ ይመልስ ይመልስ።
በደንብ ንገረው በእናትህ ስለ ኦርቶዶክስ ያልገባቸው ብዙ ነገር አለ።
ከመጽሐፍ ቅዱስ
ብዬ ታውቀኛለህ እኮ እኔ ይኸውልህ በእውቀት ከሆነ የምታወራው እውቀት ችግር የለብንም እኛ።
መልስ ስጠኝ።
ልንገርህ
ከመጽሐፍ ቅዱስ ጠቅሰህ መልስ ስጠኝ።
ከየት ይሰጥሃል? መጽሐፍ ቅዱስ ምን እንደሆነ አያውቅም ሶፊ እያልኩ አይደለ እንዴ? አይ አክሊሉ የዋህ ነህ እንዴ አንተ? አያውቁትም።
ኬኩ ይኸውልህ፣ ተረጋጋ። ነገሮች ሁላ በመደማመጥና በማውራት በመወያየት እንዴ በመካከላችሁ እኮ ክርክር አይኑር ይላል አይደለ እንዴ?
ግድ የለም።
ማለት አንተም ክርስቲያን ከሆንክ መምህርም እንደዛ አይደል? በመካከላችሁ ክርክር አይኑር ነው የሚለው። ሰው በመደማመጥ በመነጋገር ነው ነገሮችን ሁሉ እሱ
ዛሬ የማይቻል ከሆነ ሌላ ቀንም በቀጠሮ ይቻላል። በቀጠሮ መመለስም ይቻላል። ዛሬ ድንገት ዛሬ ያልተዘጋጀ ከሆነም
አይ አክሊሉ ይኸውልህ በቀጠሮ ሳይሆን አሁን ይመልስልሃል። ኬኩ ነው መሀል ላይ እየገባ የሚበጠብጣቸው።
ቀጠሮ ይዘን መመለስ ይችላል። ችግር የለም።
ሌሎቻችሁ mute አድርጉና ፓስተር ይመልሳል። Mute አድርጉ በቃ ሌሎቻችሁ ሁላችሁም mute አድርጉና ከዛ በኋላ ፓስተሩ ያወራል ከአክሊሉ ጋር ማለት ነው።
ድነት በክርስቶስ ድነት በክርስቶስም አትከራከር። አንተም አትከራከር። No ድነት ይኸውልህ ወንድሜ ድነት በክርስቶስም አትከራከር፣ ማለት ጣልቃ አትግባ። ፓስተር ራሱ መመለስ መመለስ ይችላል።
አይ ጣልቃ ሲገባ ነው እኔ የሚገባው።
ይኸውላችሁ ሁላችሁ ጣልቃ አትግባ።
እኮ አይ ነው
በቃ ሁለቱ ያውሩ፣ ከዛ እንስማ።
ይኸውልህ ወንድሜ አንተ ጠበቃ ልትሆን አይገባም።
እባካችሁ እባካችሁ
እሱ ማውራት ይችላል። ምክንያቱም ስለ መጽሐፍ ቅዱስ ነው የጠየቀው።
እባካችሁ ዝም በሉና እሺ ሁላችሁም ዝም በሉና ይመልሱልኝ። መልስ እፈልጋለሁ። አይ ደግሞ ዛሬ አልችልም ከተባለ ደግሞ በሌላ ቀን መመለስ ይቻላል። ችግር የለውም። እኛ መልስ ነው የምንፈልገው።
በአንዴማ ይከብዳል። የኦርቶዶክስን ሚስጥር ስለ ኦርቶዶክስ በ confidence ለማውራት ያስተምራል።
እስቲ ቆይ ደብተራ ማለት ምንድን ነው? ስለ ደብተራ የሚነግረኝ ሰው አለ? ከስር እየጻፉልኝ ስለነበረ ነውና ትርጉሙን
ኦሪት ደብተራ ማለት ድንኳን ነው። ኦሪት ደብተራ ድንኳን ነው። የድሮዋ ድንኳን ናት። ደረጃ ደብተራ ሲባል እንዴ ልክ እንደ መጥፎ ነገር ጎታች ተደርጎ ህዝብ ላይ አስርጸውታል መጥፎ ስም በመስጠት። ያ አይደለም፣ ሐሜት አይደለም። እኛ ኦሪት ደብተራ የምትባለው ድንኳን ናት፣ የኦሪቷ ድንኳን ናት። እና መጽሐፍ ቅዱስ ላይ መጥቀስም ይቻላል ካስፈለገ። እና እኔ አሁን ለጠየቅኩት ጥያቄ በመጽሐፍ ቅዱስ መልስ እፈልጋለሁ። ከየትኛው መጽሐፍ ቅዱስ ላይ አይታችሁ ነው?
ይመለሳል። አትደባልቀው፣ ቆይ አትደባልቀው። አንተ መምህር አይደለ እንዴ? ለምን ትደባልቃለህ? አሁን ቴሌግራም ላይ እና አንድ ጊዜ እኛም ሄደናል። የሆነ ከብት ጠፍቶ ላስደግም ጥርሱ እንዳይንቀሳቀስ ምናምን ነገር አደርጋለሁ ብሎ ደብተራ ነው። ቴሌግራም ላይ ደግሞ የሚናገሩ ደብተራ እንዲፋቱ አደርጋለሁ።
አይ በል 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 ርዕሱን አትቀይር።
ለምን
ስለ ጥምቀት እያወራን ነው። ርዕሱን ስለ
አጎቱ ይሆናል አትለውም እንዴ?
መጀመሪያ ጥያቄ ሊመለስ ይገባል።
አጎቱ ነው።
እኔ ስለ ልጅ ጥምቀት ነው እያወራን ያለ ነው። በዚህ ርዕሱ መቀየር የለበትም።
እየተወራ ያለው ስለ ጥምቀት ነው፣
ማናት?
አክሊልዬ እንደዚህ ናቸው እኮ እነሱ።
ስለ ድህነት ነው እንጂ ስለ ደብተራ
አየህ አይደለ? ይኸውልህ እስቲ ቆይ ማነች ማን ለመገባት እናታቸው እንደዚህ ናቸው እነሱ።
ዛክ ዛክ ዛክ
በቃ ዝም ስትላቸው ይኸውልህ ካልቀዘን ነው የሚሉት።
ዛክ ዛክ ርዕስ አትቀይር።
አጎት ጋር የሄድከው
እዚህ ጋር አሁን
ርዕስ አትቀይር።
ዛክም ጣልቃ የገባኸው መምህር
ጥያቄውን እኮ መመለስ ነው መሳደብ
ርዕስ አትቀይር።
እየጠየቀ ያለው ስለ ጥምቀት ስለ ድህነት እንጂ ስለ ደብተራ አይደለም።
አሁን እኔ
ርዕስ አትቀይር።
ሰው ለምን መጀመሪያ ጥያቄ መልስ
ብትሰድበኝም አልመልስልህም። ምክንያቱም ሌላ ቀን
ስለ ጥምቀት ነው እያወራን ያለን ነው።
አዎ እኮ ምን ችግር አለ? ጥያቄ የሆነብኝን ነገር
ዛክ ማን ርዕስ አትቀይር።
እሺ።
ርዕስ አትቀይርብን። አሁን ጥያቄው እንዲመለስልን እየጠበቅኩ ነው።
አይ እኔ እኮ ጥያቄ
ህፃናት አይጠመቁ ስትሉ በየትኛው መጽሐፍ ቅዱስ ክፍል ነው?
እኮ ሶፊ እስከሚመልስልህ ድረስ እኔ ጥያቄ ጠየቅኩ። እንዴት ነው ደብተራ?
ሌላ ቀን እሱ በሌላ ርዕስ
አንዴ አክሊል፣ ዛሬ ነው ስለ ህፃናት ጥምቀት የሰማኸው ወይ ትላንት ትንሽ ስለ እሷ እንዳይጠፋብህ ፈልገህ ነው?
ሌላ ቀን እንዳቅ ፈልጌ ነው። መልስልኝ ነው። ችግር የለም። አሳውቀኝ። የገባህን እንድታሳውቀኝ ነው። በመጽሐፍ
ማወቅ ፈልገህ ነው? ማወቅ ፈልገህ ነው ወይ ነው ጥያቄ ነው።
የገባህን አዎ ንገረኝ እስቲ ከመጽሐፍ ቅዱስ ጠቅሰህ ህፃናት አይጠመቁ የሚለውን ከየትኛው መጽሐፍ ቅዱስ አይተህ ነው? አስተምረኝ እስቲ የገባህን።
በቃ ደብተር ይዘሃል። የተወሰኑ ጥቅሶችም ስለምሰጥ theologically ም ሀሳቦችን ስለማነሳ ይዘሃል።
ግድ የለም። አብራርተህ ንገረኝ፣ ችግር የለም።
እንደገና ደግሞ መልሼ እንትን እንዳልል ነዋ።
ጥቅሱን ስጠኝ ነው እንዳነበው ይነበባል። ጥቅሱን አመጣ መጽሐፍ ቅዱስ አለ።
አንተ አሁን አንተ አሁን ህፃናት ይጠመቁ ነው የምትለው?
አንተ አስረዳ። አይጠመቁ ያልከው አንተ አይደለም እንዴ? ጥቅሱን አሳየኝ ነው ያልኩህ ያለሁት።
ቆይ ጥያቄ ለምንድን ነው የምታወራው?
ከዛ በኋላ እኔ ደግሞ መልስልሃለሁ።
አንተ ይጠመቁ ነው ህፃናት ይጠመቁ ነው ወይ ያልክ ያለኸው?
ወይ ጉድ! ለምን ጠይቀኛለህ? ጥያቄ ጠየቅኩ እኮ።
ፓስተር ቆይ ቃና ዘገሊላ እንኳን አደረሳችሁ የሚል
አይጠመቁ ስትል ነበረ።
ቆይ አንድ ማንም እንዳይመልስ እንዳታነሳ መልስ የለም።
comment አይቻልም። ምንድን ነው ደግሞ እሱ?
ጥያቄ ነው የተጠየቀው። አንተ ይጠመቁ ነው ወይ የምትለው?
ለምን ጠይቀኛለህ? ጥያቄ ሳትመልስ ለምን ጠይቀኛለህ? እኔ ከዛ በኋላ መልስልሃለሁ።
መች ጠየቅ አልጠየኩህም እኮ ጥያቄ አይደለም።
ከመለስክልኝ በኋላ
እኔ አንተ ልዩነታችንን ለማወቅ እኮ ነው። አንተ ይጠመቁ ነው ወይ የምትለው? አዎ ነው የምለው።
ህፃናት ይጠመቃል፣ በ40ና በ80 ይጠመቃል።
እኮ በቃ ተጠመቃ። ታዲያ እኔ ምን ላድርግ ታዲያ? እኔ አትጠመቅ አልኩህ እንዴ?
ንገረኛ።
40ና 80 ደግሞ ከየትኛው
ንገረኝ።
አሁን አንተ 40 ዓመትህ ነው እንጂ 40
40 80 የሚል አለ
ዘሌዋውያን 12 ላይ ህፃናት
አንተ ቆይ አይደለም አክሊሉ፣ አንተ እኮ አሁን 40 ዓመትህ ነው እንጂ እኮ 40 ቀን አይደለም ከተወለድክ። ስለዚህ እኔ ምን ላድርግ? እኔ ምን አድርግ ነው የምትለኝ?
ይኸውልህ ህፃናትን አታጥምቁ ትላለህ አልክ እኮ ቅድም አልከኝ ስላልክ
ተጠመቅ ሂደህ አልኩህ። እኔ እኮ አንተ 40 ዓመትህ ነው፣ በ40 ዓመትህ ተጠመቅ ከፈለክ ምን ላድርግ?
ነው እኮ ባትል ኖሮ አልጠይቅህም ነበረ። ስላልክ ጠየቅኩ። ከየትኛው መጽሐፍ ቅዱስ ክፍል ነው?
እኔ ምን አልኩ?
ከዛም አልፋለሁ 50 ዓመቴ ነው።
በ40 ቀን አዳምጣ። በ40 ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን አዳምጣ።
ግድ የለም ችግር የለውም።
ቆይ የኢትዮጵያ ኦርቶዶክስ ብቻ አይደለች የምታጠምቀው።
ጥያቄ ጠየቅኩ፣ አስተምረኝ።
ይኸውልህ የኢትዮጵያ ኦርቶዶክስ ብቻ አይደለች የምታጠምቀው። በፕሮቴስታንት መካከልም እነ መካነ ኢየሱስ ህፃናትን ያጠምቃሉ፣ በህፃናት ጥምቀት ይቀበላሉ፣ ያምናሉ። አላልኩም?
ምን አገባኝ ስለነሱ እኔ።
ስለ ሌሎቹ ምን አገባኝ? እኔ ስለ መጽሐፍ ቅዱስ እያወራሁ ስለ ሌሎቹ ምን አገባኝ? እኔ ኦርቶዶክስ ነኝ። በ40ና በ80 ቀን እንጠመቃለን እኛ። አንተ ህፃናት አይጠመቁም ብለህ ታምናለህ።
እኮ ታዲያ እኔ ታዲያ ምን አልኩህ? ቆይ አዳምጣ።
ጠየቅኩህ ጥያቄ መልስልኝ ነው በመጽሐፍ ቅዱስ።
እኔ አትጠመቁ አልኩህ። እኔ ይደክመኛል። በቃ አክሊሉ እንደዚህ ግትርትር አትበል እና እኔ ምን ላድርግ? ተጠመቃ ታዲያ።
ወንድም አይደለህም ብለህ እኮ የተናገርከኝ በዛ ምክንያት ነው። ስለዚህ እሺ ወንድም አይደለሁም አንተ አስተምረኝና እስቲ ወደ አንተ ልምጣ።
አይደለህም ወንድሜ እኔ ወንድሜ አይደለህም። የፈለገ በቃ አንተ ወንጌልን አምነህ ዳግም ካልተወለድክ ወንድሜ አይደለህም። ወንድሜ እንዳትለኝ። የሰፈር ሰው ነህ፣ የአካባቢ ሰው ነህ፣ ኢትዮጵያዊ ሰው ነህ፣ ፍጥረታዊ ሰው ነህ።
ወደ አንተ ልምጣ። ገባኝ። እሱ
አሁን እኔ የምነግርህ ይሄ መንፈሳዊውን ነገር
ወንድምህ አይደለሁም አውቃለሁ። መልሱን ስጠኝ ነው።
ነገርኩ። መልሱን እኮ
ህፃናት አይጠመቁም ብለሃል። ስጠኝ መልስ።
መልሱን እኮ ነገርኩ። ተጠመቅ ሂድና።
አየኸው አይደለ? እስከዚህ አይነት መልስ
ምኑ ምን እንድል ስለ እኔ አክሊል፣ ስለ እኔ
ይሄ ነው መልሱ። ይሄ ነው።
መልስ ልስጠው።
አይቻልም፣ አይቻልም።
በጣም ነው ማስበው። ይኸውልህ ተሰብስባችሁ ተሰብስባችሁ ተሰብስባችሁ
ቆይ አይደል አክሊል ቆይ ስማኝ፣ ቆይ አክሊል፣ ኧረ እባክህ እባክህ፣ እኔ አክብሬ እኔ ቤት ውስጥ አሁን እናንተ ጋር ቢሆን ሰው እንደዚህ ታግሳችሁ ታስቀምጣላችሁ እየተሳደባችሁ?
እሺ። እኔ ጋር ቢሆን አስቀምጣለሁ። በእውነት ብትሰድበኝ እንኳን አስቀምጣለሁ።
አይ አታስቀምጡም። ግን አክሊል ይኸውልህ፣ ቆይ ስማኛ አክሊል፣ መጠመቅ ከሆነ የፈለግከው እኔ ጥምቀት በር ላይ ቆሜ አትጠመቁ አላልክም፣ መብትህ ነው።
ችግር የለብኝም።
በ40 ቀን በ40 ዓመት
ተጠምቄያለሁ እንጂ።
እኔ ምን አድርግ ነው የምትለኝ?
እናንተ በህፃናትም አልከኝ እኮ፣ ስላልከኝ ነው እኮ፣ ባትለኝ ኖሮ
እነማን ናቸው? እናንተ ቆይ አዳምጥ፣ ይኸውልህ እናንተ አትበል። እኔ አንድ ግለሰብ ነኝ።
እሺ፣
እኔ አንድ ግለሰብ ነኝ።
አንተ እሺ።
አክሊልዬ።
አቤት።
በቃ አይዞ፣ ራስን አረጋጋ። ዛሬ ሚካኤል ነው፣ ሄደህ ታቦት አውጣ አስገባ።
መልሱን ስጠኝ።
ቆይ አዳምጣ፣ እንዴ ልመልስልህ እኮ ነው።
መልሱን ስጠኝ።
ልሰጥህ እኮ ነው። እና ሄደህ አምልኮ ስርዓትን ፈጽም። ከዛ ገብተህ ጸልይ፣ ተኛ። በቃ እና እየነገርኩ ነው። ስለዚህ አንተ አሁን ማድረግ ያለብህ ትልቁ ነገር አክሊል፣ የት ነው የምትሄደው? አሁን ሚካኤል ትሄዳለህ ወይስ ትተኸው ነው?
አረ ሄዳለሁ እንጂ በደንብ አድርጌ ነጭ ልብሴ ለብሼ ነጭ ልብሴ ለብሼ ከእግዚአብሔር ጋር ዘምሬ እግዚአብሔርን አመስግኜ እሱ የሾማቸውንም አመስግኜ፣ አዎ እግዚአብሔር ባርኮኝ ይመለሳለሁ። አጋንንት ውሃውም ስላለ አጋንንትም አይወድም። እረፍት እየፈለገ በደረቅ ስፍራ ያልፋል ይላል ሉቃስ 24 ላይ 12 11 24 ላይ።
ስለዚህ Okay።
እርኩስ መንፈስ አይወድም ውሃ።
ስለዚህ ወንዝ አካባቢ ቆይ አዳምጣ እንዴ።
እና እኔ የምነግርህ
ስለዚህ ሰይጣን ወደ ሜዲትራኒያን ባህር፣ ቀይ ባህር አካባቢ አይሄድም ማለት ነው። እዚህ አባይ ወንዝ አካባቢ ሰይጣን የለም ማለት ነው
ውሃ አይወድም ሲጀመር
እኮ። ስለዚህ የለም፣ ወደዛ አይሄድም።
ውሃ አይወድም። አጋንንት ውሃ አይወድም። በደረቅ ስፍራ ነው የሚያልፈው።
እኔ እንጃ እኔ እንጃ፣ እኔ ስለማላውቀው አጋንንትን ውሃ
መጽሐፍ ቅዱስ ነው የሚለው። ላንብብልህ መጽሐፉን ላንብብልህ መጽሐፉን።
አንብበው አንብበው አንብበው።
አምጪ እዚህ መጽሐፍ ቅዱስ አምጪ እስኪ።
ስለዚህ አንተ ሰይጣን ምንም አይታጠብም ማለት ነው እኮ።
ይኸውልህ ሉቃስ ወንጌል 11 24 ላይ ምን እንደሚል፣ እርኩስ መንፈስ ከሰው በወጣ ጊዜ፣ ራሱ ኢየሱስ ክርስቶስ የተናገረው ቃል ነው። ራሱ ጌታችን ኢየሱስ ክርስቶስ የተናገረው ነው። እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ስፍራ በበረሃ ያልፋል ይላል። ያ ሰውዬ ወደ ውሃ ባይመለስ ይላል ተጠራርጎ ከእሱ የከፉትን አጋንንት ሰባት አጋንንቶች ይዞ ገብቶ ከፊተኛው ይልቅ የኋላኛው የከፋ ይሆንበታል ይላል። እርኩስ መንፈስ ውሃ አይወድም መጽሐፍ ቅዱስ ነው የሚለው። እስቲ እናንተ ውሃ አያስፈልግም ካላችሁ ደግሞ ይሄን ሀሳብ የምትቃረኑ ከሆናችሁ ካላችሁ እስቲ ጥቅሱን አምጡ የምትቃወሙበትን።
ደህና ነኝ ማለት ነው። እኔ ሰይጣን የለብኝም ማለት ነው። ይኸው ውሃ ጠጣው፣ ምንም ያደረገኝ ነገር የለም።
እሱ ለመብል ለመጠጥ ነው።
ውሃ አላልክም እንዴ?
በ spiritual ማመን አለብህ። በ spiritual ከኔ አጋንንትን ያርቃል ብለህ ማመን አለብህ።
በዛ ላይ የእግዚአብሔር መንፈስ አለ ብለህ ስታምን ነው እግዚአብሔር ስራውን የሚሰራው። እና ወንድሜ አልልህም።
ወንድሜ አትበል።
አትበለኝ ብለሃል። አላልኩህም፣ አልልህም ነው ያልኩት። አልልህም ነው ያልኩት። ወንድሜ የማልልበት ምክንያት ምንድን ነው? አንደኛ የህፃናት ጥምቀት በመጽሐፍ ቅዱስ ጠቅሰህ ልታስተምረኝ አልቻልክም፣ አላሳየኸኝም። ሁለተኛ ሁለተኛ በጥምቀት በዓል አብን ወልድን መንፈስ ቅዱስን ያየንበትን በጋድ በግልጥ አብ ወልድ መንፈስ ቅዱስ ስላሴን ያየንበትን ቀን አላምንበትም ብለሃል።
ሁለት አክሊል አክሊል ታስተምራለህ፣ ምእመን ታስተምራለህ?
አላከብረውም ብለሃል። አይደለም እንዴ?
ምእመን ታስተምራለህ?
ወይ እኔ ተራ ተራ ምእመን ነኝ።
ወይ ቅድም ኬኩ
ተራ እኔ ተራ በቃ በጣም የማን ሴት ተራ ነኝ።
አይ አይደለም፣ ኬኩ ቅድም መምህር ሲል ሰምቼ ነው። ወይ እንኳንም አላስተማርክ ብታስተምር፣ ምክንያቱም አጋንንቶች የሚንቀጠቀጡለት ስም አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። በልጁ በኢየሱስ ክርስቶስ ስም አጋንንቶች ይንቀጠቀጣሉ። የሚፈሩት ውሃን ሳይሆን ኢየሱስ የሚባለውን ስሙን ነው የሚፈሩት። የስሙን ኃይል ይፈራሉ። እና
ሚካኤልንም ይፈሩታል። ሚካኤልንም ይፈራዋል። ሚካኤልንም ይፈራዋል።
አንድ አዳምጥ።
ሚካኤልንም ይፈራል አጋንንት።
አንድ አዳምጥ፣ ከዛ ትናገራለህ።
አጋንንት እሺ ጥቅስ ልሰጥህ ፈልጌ ነው አጋንንት እንዴት እንደሚፈራ።
አንተ ደግሞ ትላንትና የሆነ የቴሌ ደብተር ላይ የተወሰኑ ጥቅሶች ጽፈሃል መሰለኝ። እንደ ምንድን ነው?
እሺ ወንድሜ።
ጥቅስ ልስጥ ምናምን አትበለኝ። በቃ ውሃ ይፈራል አጋንንት ውሃ እንደሚፈራ ሉቃስ 11ን ጠቅሰ የሚገርም መረጃን የሰጠን። እኔ ራሴ እንዲህ አይነት መረጃ እንዳለ አላቅም ነበረ። በቃ አሁን እንደዛ ሲሆን
መጽሐፍ ቅዱስ አለ አጠገብህ?
ወይኔ።
እዚህ ውስጥ ደብተር ኦርቶዶክስ ነው።
እሺ አንብብልኝ፣ አንብብልኝ።
ቆይ አንዴ አዳምጥ።
እሺ።
ሰይጣን የማንን የማንን ስም ነው የሚፈራው?
የሚካኤልን ስም ይፈራል።
እሺ ሌላ?
ይኸውልህ የመላእክትን ስም ይፈራል። ኤል የሚለው አሁን ኤል የሚለው የእግዚአብሔር ስም ነው።
እሺ ሌላ?
ይኸውልህ ዘጸአት 23 ላይ አለ ተጽፎልሃል።
አንዴ ቆይ አንዴ አዳምጥ እባክህ። እንዴ ሌላ የማን የማን ይፈራል?
እሺ። የቅዱሳንን ስም ይፈራል። ቅዱስ የሆነን ነገር ብቻ ይፈራል። በአጠቃላይ ቅዱሳንን ይፈራል።
እኮ ቆይ ስማ፣ ከዛ ቆይ ስማኛ።
ኦርቶዶክሳውያንን ይፈራል።
አሁን ለምሳሌ ሰይጣን በመልአኩ በቅዱስ ሚካኤል ስም ውጣ ብለው ይወጣል።
ሚካኤል ማለት እኮ የእግዚአብሔር ስም ነው።
አዳምጥ።
ስሙ እኮ የእግዚአብሔር ስም ነው።
እባክህ፣ እባክህ፣ ወይኔ።
አዎ ይወጣል፣ ይወጣል። አዎ ይወጣል።
ምን ስትለው እስቲ ምን ስትለው ነው የሚወጣው?
ለምን መሰለህ የሚወጣው? ለምን መሰለህ የሚወጣው?
ቆይ አንዴ አንዴ አዳምጣ።
እሺ።
ምን ስትለው ነው የሚወጣው? በመልአኩ በቅዱስ ገብርኤል ስም ስትለው ይወጣል።
ይወጣል።
ምን ይላል?
ይወጣል። አጋንንት ይፈራል፣ መላእክትን ይፈራል። መጀመሪያ እኮ አጋንንት እኮ የመላእክት አለቃ ነበር። የጣለው ስልጣን የተሰጠው ሚካኤል ከሰማይ ጣለው ይላል። ራእይ 12 ላይ ሂድና አንብበው። ራእይ 12 ላይ ሚካኤልና መላእክቱ ተዋጉት ይላል። ዘንዶ የቀደመው እባብ ተጣለ ይላል። መልአኩ ጣለው ይላል። በማን? የእግዚአብሔር ኃይል እሱ ላይ ስላለ፣ እግዚአብሔር መልአኩን ስለላከ። የኤል ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ስሙ ራሱ ኃይል አለው። የእግዚአብሔር ስም አለባቸው መላእክት ላይ። ኤል የሚለው የእግዚአብሔር ስም ነው። አየኸው፣ እግዚአብሔር ስልጣን ሰጥቷቸዋል። ከአጋንንት ይጠብቁናል።
አክሊሉ።
ማቴዎስ ወንጌል 18 18፣ ቆይ ልመልስልህ። ማቴዎስ ወንጌል 18 ቁጥር 10 ላይ ምንድን ነው የሚለው?
አክሊሉ።
እባክህን እባክህን ፓስተር ሶፊ።
እባክህ አክሊል፣ እባክህ እባክህ።
እሺ ልስማ እስኪ ደግሞ ንገረኝ።
እባክህ እንደው።
መልስልኝ ስላልክ ነው። መልስልኝ አላልክም?
አዎ እኮ አክሊል፣ ታዲያ እባክህ እንዴ ደከመኝ እኮ እኔ እውነት እኔ ደክመኛል። እንደዚህ በጣም እንትን ሲሉ ይደክመኛል።
መልስልኝ አላልክም? ስላልከኝ እኮ ነው እኔ እየመለስኩልህ እኮ።
እሺ በቅዱስ ጊዮርጊስ ስም ይወጣል።
አዎ ቅዱስ ነዋ። በክርስቶስ ያለፈ ስለሆነ፣ በክርስቶስ ያለፉ፣ ይኸውልህ፣ በክርስቶስ ያለፉ የዚችን ዓለም ዲያብሎስን በምድር ላይ ያለውን የሚፈትናቸውን ዲያብሎስ በስራቸው እግዚአብሔር በሰጣቸው ኃይል ቀጥቅጠው ያሸነፉ ስለሆኑ አይወዳቸውም።
እሺ እሺ፣ አንዴ አንዴ አዳምጥ።
እሺ አንዴ።
አይወዳቸውም።
አንዴ እሺ፣ አሁን ለምሳሌ ቆይ ስማኝ፣ ለምንድን ነው በዚህ ሁሉ የሚያስፈልገው?
አይወዳቸውም።
ኢየሱስ የሚለው ስም ስለማይበቃ ነው?
መጽሐፍ ቅዱስ ላይ እኮ አዘዘ፣ ኢየሱስ እኮ ነው ያዘዘው። መልአኩ ጣለው ይላል።
ምን አለ?
ሚካኤል ከዛ ዲያብሎስ ጋር ተዋጋ ጣለው ይላል። ይሄን የፈቀደ ማን ነው? ኢየሱስ ክርስቶስ ራሱ እግዚአብሔር። ስለዚህ መልአኩ ልኮ መልአኩ ጣለው ይላል። እኔ ምን ልበል? መጽሐፍ ቅዱስ ነው የሚለው አይደል እንዴ? የእግዚአብሔር ስም አለባቸው መላእክትን። ይኸውልህ መላእክት የእግዚአብሔር ስም ስላለባቸው አጋንንት ራሱ ይፈራቸዋል።
ኦንላይን እንደዚህ ነው የምገባው።
Hello hello፣ ሰላም ሶፊ።
ወይ የፒተር።
አጋንንት ይፈራቸዋል። አይ አይፈራቸውም አይችልም ካልክ ደግሞ ጥቅሱን ስጠኝ ከመጽሐፍ ቅዱስ። Logic አልቀበልህም።
Mute ኡን አንሳው አንዴ።
Logic አልሰማህም። Logic አልቀበልም። የምቀበልህ በመጽሐፍ ቅዱስ ስትጠቅስ ነው። ቅዱሳንን ኢየሱስ ክርስቶስ መጽሐፍ ቅዱስ የእግዚአብሔር ነው አይደል እንዴ? ቅዱሳንን ግን ውስጡ እንዲገቡ አድርገዋል። ተጽፏል ስማቸው።
Hello ሶፊ ሶፊ።